አልቆለፍሽውም እንዴ?
አንተ አልቆለፍከውም እንዴ?
ሳቆልፊው ነው እንዴ?
አተኛችሁም እንዴ?
ተኝተናል።
ቆማችሁ ያየኋቸው
የቁም እንቅልፍ ነዋ።
ስንቱ አንተ እንኳን ድሮም ያው ነህ። እሺ ኳስ ለማየት ነው የመጣሁት። ይገርማችሁ
እንዴ አባዬ፣ ኳስ በዚህ ሰዓት እንዴ? አንተ ትልቅ ሰው አይደለህ እንዴ?
ፕሮግራሙን ያላወጣሁት ኳስ ልክ ልጀምር ስል ደረስኩኝ።
እኛም ልንጀምር ስንል ነው።
ምን?
ኧረ እያዩ
ትልቅ የድል ቀን ነው የሚሆነው።
የበደል ቀን ነው እንጂ ምን ሁሌም እንደበደሉኝ ነው፣ ግን የዛሬው ከፋ።
አዎ የዛሬው ከፋ።
ግፋው።
ገፊ ይሄ አንደኛችንን አባትሽን በጉዲፈቻ ወስደን እናሳድጋቸው እንዴ? ምን ተስኖት በስንቱ ቢባሉ ለእሳቸውም ቢሆን ኩራት ነው እንዴ። እስከዚህ ሰዓት ድረስ ሰው ቤት ግፍ አይፈሩም እንዴ?
ይሄን የኳስ ፕሮግራም ማቋረጥ አለብህ በስዬ።
የማይቋረጥ ስድባቸውን ፈርቼ ነው። ወይ ሰፈር እንቀይር እንዴ?
ለምን እንዲህ አናደርግም?
እንዴት? ይህን ቤት እንሽጠው እና ከነሱ ራቅ ብለን እንኑር። አንቺ ነሽ እኮ ድሮም ለቤተሰብ ቀረብ እንበል ጥሩ ነው ምናምን ብለሽ እዚህ ውስጥ የከተትሽኝ።
እንደዛ አይደለም በስዬ።
አሃ የእነሱን እንሽጠው እና ወደዛ እናሽቀንጥራቸው።
አይደለም፣ እንደሱ አይደለም።
ታዲያ አልመጣልኝም። እንትን አዛውንቶች መጦሪያ እነኚህ አዛውንቶች ተንከባክበው የሚያሳድጉ እነሱ ጋር እንዲገቡ ነው ይሻላቸዋል። ምን ተስኖትም ከኩዮቻቸው ጋር ማናት ደግሞ ያቺ አብራቸው የምትኖር ያንቺ እናትሽ ማነው? ባንቺ ረጌ ዙፋን እሳቸውንም ሰብሰብ አድርገን ወደዛ አሽቀንጥሮ መወርወር። ወይ የኔ ነገር ረስቸው እኮ አይደል? ሙሉ ቀንን አስበሽ ነው አይደለም? እሱ ይቀበሉናል። ግን
ለምን አትሰማኝም?
እሺ ምንድን ነው የፈለግሽው? እነ ሄኖክን እንዳትይኝ ብቻ።
ለምን አትሰማኝም?
እሺ አንቺ የተለየ ሀሳብ ካለሽ አምጪ።
እሺ ጥሩ። አሁን ይሄን ሁሉ ነገር ይሄን ሁሉ ጣጣ ትተን ለምን እናንተ ብቻችን እንወጣ አንልም?
እኔና አንቺ አዛውንቶች መጦሪያ ልንገባ ይቀበሉናል?
ኧረ በእናትህ ከአዛውንቶች ላይ ውረድ።
እነሱ መቼ ከኔ ላይ ይወርዳሉ? አሰሚውም እንዴ ምታው ምታው ሲል በሌሊተ መንፈቅ አሁን በዚህ ሰዓት ሰው ቤት ምታው ምታው ማለት አለበት?
በመንፈቅ አለ
እንደፈለግኩ እላለሁ። በሌሊተ መንፈቅ፣ በሌሊተ መንፈቅ፣ በሌሊተ መንፈቅ።
እሺ አሁን ይሄ ሁሉ ለምን ቀረብኝ ነው አይደለ?
እሺ እሺ። ለምን ይቀርብኛል? ሰው አይደለም እንዴ?
ብትሰማኝ እኮ ይኸውልህ።
እሺ እሺ ልስማሽ።
ጥሩ ይኸውልህ፣ የሚቀጥለው ሳምንት እርግጠኛ አይደለሁም እንጂ ለስራ field መውጣት አይቀርም።
ስለዚህ አብሬሽ እንድሄድ
እሱ እንዴት ይሆናል? ማለት አሁን ስራው ቀንቶኝ ከሄድኩኝ ለስራ ነው እኮ የምሄደው በስዬ። ስለዚህ ስራ ከመሄደ በፊት እኔ እናንተ ብቻችንን
እንደዛ አትይም እንዴ? ናፍቆት እኮ ከባድ ነው ሂሩቴ። ሰው ሁሉ ስለፈልፍ ታዲያ።
ስለዚህ ከስራ በፊት በጣም
ከስራ በፊት በጣም አንዳንድ ጉዳዮች።